باقي تلفزيون دحين بجيبه. غسلت هذا الشجرة، نظفت كل شيء، كملت غسلت حمام. باقي تلفزيون دحين بجيبه. غسلت هذا الشجرة، نظفت كل شيء. ሰላም ሰላም፣ ውድና የተከበራችሁ የአዜቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልን። ትናንትና እንግዲህ በጉጉት ሲጠበቅ የነበረው ማለት ነው የአለልኝ አዘነ የፍርድ ቤት ውሎ የመጨረሻ ፍርድ ነው ተብሎ ሁላችንም በጉጉት ስንጠብቀው የነበረው አሁንም እንግዲህ ለሐምሌ 15 ቀጠሮ ተሰጥቷል። በጣም በሚያሳዝን ነገር ግን በጣም የሰው ልብ የሚሰብረው እንግዲህ ለእንትን ራሱ ፍታት ራሱ ከአንድ አመት በኋላ ነው ፍታት የተደረገለት ወንድማችን ማለት ነው። በጣም በሚገርም ሁኔታ ማለት ነው። ይሁን እንጂ ግን እንደዛም ሆኖ በአሁን ላይ ትላንትና ዕለት እንግዲህ በጣም ሁሉንም በእንባ ያስረጨ ድጋሚ አዘን ነው የሆነ። ፍርድ ቤት የተነበበው ንባብ እንግዲህ አለልኝ አዘነ ራሱን አጥፍቶ ሳይሆን በኃይለኛ ቦክስ አንገቱ ስር ተመቶ እንደሞተ የፍርድ ቤት ንባብ ተነቧል ማለት ነው። እና የገደሉት እነሱ ሚስቱ እና የሚስቱ የእህቷ ወንድም እንደሆኑ እንግዲህ ትላንትና ሲነበብ በጣም ሁሉንም አንገት ያስደፋና ያስለቀሰ ነው። ገዳይ ይህ ነው በቦክስ የመታው ማለት ነው። ከሚስቱ ጋር ሆኖ በመተባበር ከአለልኝ ሚስት ጋር ሆኖ ማለት ነው። ይህ ሰውዬ ነው። በጣም ያሳዝናል። በዛን ሰዓት እንግዲህ በጣም ያዘነ መስሎ ሲያለቅስ የሚያሳይ ያለ፣ እንዲሁም ደግሞ ማስመሰል እንዴት ቻለበት እያሉ ሁሉም ያዘኑበት ነገር አለ። እሱም ምንድን ነው? የአለልኝን አዘነ እንግዲህ ቲሸርት ለብሶ በሀዘኑ ሰዓት ላይ ቲሸርት ለብሶ ያዘነ መስሎ ሲያለቅስ እዛ ለቅሶውን አብሮ ሲካፈል የነበረ ሰው ነበር ማለት ነው። እዚህ ጋር ይኸው እንደምታዩት ይሄ ይኸው እዚህ ጋር እያለቀሰ ጥቁር ሀዘን ለብሶ ከገደለው በኋላ በጣም በሚያሳዝን እንግዲህ ማስመሰሉንስ እንዴት ቻለበት እና እሱ እንደገደለው ከሚስቱ ጋር በቦክስ አንገቱን ብሎ እንደገደለው ከታወቀ በኋላ የበለጠ ሀዘን ሆነ ማለት ነው። በትላንትናው ዕለት እንዳለ ሞላው ፍርድ ቤት የተሰበሰበው ሕዝብ በሙሉ እንባ በእንባ ሆኖ ነው ለቅሶ በለቅሶ የሆነው ማለት ነው። ቤተሰብም ጓደኛም አሟሟቱ ሲነገር እንዴት እንደገደሉት ማን እንደገደሉት እንግዲህ እዚህ ጋር ተባባሪዎቹ እነዚህ ናቸው። ገዳይ ይሄ ቀይ እያሳየዋችሁ ይሄ ኮፍያ ያደረገው ነው ዋናው፣ ይሄም እሱ ነው። በጣም ያሳዝናል። አቤት የሰው ጭካኔ ማለት ነው። እና በጣም የእውነት ኡፍ አንዳንዴ ገዳያችንን እንኳን አናቅም። እውነት ይሄ ሰው በላ ይሄ ነው እንግዲህ ማለት ነው። እና ያዘነ መስሎ ጥቁር በጥቁር ለብሶ ሀዘኑን በእንደዚህ በማስመሰል መልክ ነው ያለፈው ማለት ነው። የትክክለኛ ጓደኛው እውነት አዛኝ መስሎ እች ሚስት ናት ከጀርባ ያለችው ሻሻ ስራ ሚስትም እንደዛው ቲሸርት አሰርተው አዛኝ መስለው ጥቁር ለብሰው ነው ሀዘኑን እንግዲህ ሲወጡ የነበረው እስኪ ያዙበት ሰዓት ድረስ። እና አሁን ላይ ደግሞ በትላንትናው ዕለት እንግዲህ ትክክለኛ ገዳዮች እንደሆኑ ሲነበብ ጊዜ ሁሉም እንባ በእንባ ነው የሆነ። በጣም ያሳዝናል። በአሁኑ ሰዓት ማንን ነው ምናምነው? እንግዲህ ወስደው ነው የእንትን ያሉት። እንዲሁም ትዕዛዝ ማነው ፍርድ ሊሰጥ ትላንትና ነበረ። ፍርዱ ሊሰጥ ከተደረገ በኋላ ይግባኝ በማለት ሌላ ይታይልን የፍርድ ማቅለያ በማለት እንግዲህ ለእነዚህ ሰዎች ምን ፍርድ ነው የሚሰጣቸው? እንግዲህ አናቅም። ብዙዎቹ የሞት ፍርድ ቢፈረድባቸው እያሉ ይገኛሉ ማለት ነው። ሁላችንም እኔም እንደዛ ነው ምለው፣ እነዚህም መገደል አለባቸው ነው ምለው ሶስቱም እንዳሉ እንደኔ እንደኔ እና በጣም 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 ቅስም የሚሰብር ነው። እንግዲህ በተጋቡ በ15 ቀን ውስጥ ነው ይህ ነገር የተደረገው። ወንድምየውም ደግሞ በጣም በሚያሳዝን ሁኔታ ሲናገር በስልክ ሰምተነዋል። ያለልኝ ያዘነ ወንድም ማለት ነው።
እውነት ቅስም የሚሰብር ነው አሟሟቱ ማለት ነው የዚህ ልጅ። እና ኢትዮጵያ ውስጥ እስከ መቼ ነው እርስ በርስ እንደዚህ እየተባላን ፍትህ እያጣን ባል ሚስቱን እየገደለ ሚስት ባልን እየገደለች የሚኖረው እስከ መቼ ነው? የሚቆመውስ መቼ ነው? ፍትህ የሚባለውስ መቼ ነው? የእውነት በጣም ህዝብ እንግዲህ እንደ ጉድ ተሰብስቦ እዛ ጋ በትላንትናው ዕለት ፍርድ ቤቱ በጣም ሞልቶ ወዳጅ ዘመዶቹ ፍርዱን ለመስማት የመጨረሻ ነው ተብሎ በተሰበሰቡበት ሰዓት እንደገና ለ15 ቀን ሆነ። ፍርድ ቤቱም ተበጠበጠ፣ እንባ በእንባ ሆነ፣ ለቅሶ በለቅሶ የሆኑበት የፍርድ ቤት ሲነበብ ጊዜ የተነበበው በጣም ህዝቡን አስለቀሰ። ዳግም ሞት ነው የሞት ነው ነው ያሉት አገዳደሉ ሲነገር። በዛ ላይ እነዚህም ደግሞ ሳይጠረጠሩ በዛን ሰዓት አዘንተኛ መስለው አብረው ሲያስመስሉ ምናምን የነበሩት ነገር በጣም ልብ ይሰብራል፣ ብቻ ያማል። ወንድማችን ነፍስን በአጸደ ገነት ያኑረው። ፍታት እንኳን ከአንድ አመት በኋላ ነው የተደረገለት። የጭካኔያቸው ጭካኔ እኔ የምለው በቁርባን አግብታ በ15 ቀን ውስጥ ህይወቱን ታጥፈው በቁርባን ባገቡ አንድ ሳምንት አዲስ አበባ ነው የተቀመጡት። አንድ ሳምንት እዚህ የሞተበት ቦታ ነው ማለት ነው። ቤቱ የራሱ ቤት እዛ ነው የተቀመጡት። አብረው መኖር ከጀመሩ ሙሽርነታቸው አልቆ በሳምንት ውስጥ ነው እንግዲህ ከተጋቡ በ15 ቀን አንድ ቤት ውስጥ ደግሞ መጥተው ቤት ጎጆ መስርተው የሰራው ቤት አለልኝ የሰራው ቤት ውስጥ መኖር ከጀመሩ በሳምንት ውስጥ ነው እንደዚህ አድርገው። እኔ የምለው ግን እሱ ተገሎ ምንድን ነው የምታገኘው? እቺ ሴት ምን አገኘች? እሱ ሞተ፣ እሱን ገደሉት ተባብረው አለልኝን ካለልኝ ንብረት ነው ያገኘችው። ምንድን ነው ያገኘችው? ምን ትርፍ አላት? እስኪ በጣም ቅስም የሚሰብር ነው። ምን ያክል ጭካኔያችን እዚህ እንደደረሰ እንግዲህ በጣም እውነት መስማት እንኳን የሚዘገንን ነገር ነው እየሰማን ያለ ነው በአሁን ሰዓት። ፍትህ ለማን እንደሚባልም አይታወቅም። እንግዲህ ያለልኝ አዘነ ቤተሰቦች እግዚአብሔር ያጽናችሁ። እናት፣ ወዳጅ ዘመዶች በጣም ልባቸው ተሰብረዋል ከሚባለው በላይ ማለት ነው። እና ከባድ ነው የእውነት ያማል፣ ቅስም ይሰብራል እየተደረገ ያለው እየሆነ ያለው ነገር ሁሉ ማለት ነው። እኔ አላቅም በአሁን ሰዓት ላይ ማን ማንን ማመን እንዳለበት አላቅም። የእውነት በስማ በዛ ላይ ፍታት እንኳን እንዳይደረግለት ይሄን የመሰለ ልጅ ራሱን አጥፍቶ ነው በማለት የውሸት ፖለቲካ የውሸት ነገር በመናገር በዛ ላይ ደግሞ ወገቡ ላይ ለሰባት እና ስምንት ጊዜ የሚሆን ነው አሉ የተጠመጠመ ገመዱ ማለት ነው። በቃ ተጠምጥሞ ተጠምጥሞ እንጂ የእውነት ሰው እንትን እንዳለው ራሱን እንዳጠፋ ሰው ምናምን አይደለም። ሁሉ ነገር እንግዲህ ታይቶ የምርመራ ውጤት ሁሉ ነገሩ ሁሉ እነሱ ላይ ተፈርዶ ማለት እነሱ እንደሆኑ ሁሉ ነገር ተረጋግጧል። የፍርድ ውሳኔው ዛሬ ሊሆን የነበረው እንግዲህ በዚህ ምክንያት ለ15 ተብሏል። ማክሰኞ ማክሰኞስ ምን ይደረጋል ምን ይሆናል ብለን እንግዲህ አብረን እናያለን። በጣም ነው የሚያሳዝን፣ በጣም ነው ቅስም የሚሰብረው ማለት ነው። አቤት አቤት አቤት! እውነት ሰው ለሰው ክፉ ነው። እኔ በጣም ነው የሚያሳዝነኝ። በዛ ላይ ውሸት ምስክሮች ነው የመሰከሩት ማለት ነው። እና አላቀውም ነው ያለ ይሄ ገዳይ አይቼው አላቅም አላቀውም አለ። ከዛ እሷ ደግሞ ስትጠየቅ ጓደኛሞች ናቸው ያውቀዋል አለ። እና ብዙ አይነት የውሸት አይነት ነገር ያው በዛም አለ በዚህም እነሱ እንደሆኑ ፍርድ ቤቱ አረጋግጧል ማለት ነው። ፍትህ ላለልኝ ፍትህ ላለልኝ አዘነ ሁላችንም እንበል። በጣም ያሳዝናል ማለት ነው። ነፍሴ ማር ተጨካክነናል ወገን እውነት